እሺ ቤተሰቦች፣ ዛሬ ደግሞ ዜብራ ኬክ ይዤ መጥቻለሁ። በጣም ቆንጆ ኬክ ነው። በቤታችሁ ሰርታችሁ ሞክሩ። በጣም ቀላል እና ብዙም ጊዜ የማይፈጅ እና ብዙ ግብአት የማይፈልግ ኬክ ነው እና ሰርታችሁ ሞክሩት። አሁን ወደ አሰራሩ አብረን እንስራ። ከኔ ጋር ስሩ እና like፣ share፣ subscribe እያደረጋችሁ ቪዲዮን ጀምሮ አብረን እንስራ። ወደ አሰራሩ በጣም ቀላል አሰራር ነው። ብዙም ነገር አይፈልግም። السلام عليكم ورحمة الله وبركاته። እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬ ደግሞ ኬክ እንሰራለን። ኬክ ዜብራ በጣም ቆንጆ ኬክ ነው እና እንስራ። አሁን እዚህ ጋር ያዘጋጃጀሁት ሁሉም ነገር አለ። 3 እንቁላል እንዲሁም ደግሞ ዶቄት 260 ሚሊን የተጠቀምኩት ከአንድ ኩባያ ትንሽ ጨመር አድርጌበታለሁ። ከአንድ ኩባያ 10 ሚሊን የጨመርኩበት። እዚህ ጋር ደግሞ 90 ሚሊ ወተት፣ እኔ ዶቄት ነው የተጠቀምኩት በውሃ በጥብጬ ነው። እዚህ ጋር ደግሞ እንደዚሁ 90 ስኳር ከግማሽ ኩባያ ትንሽ አንድ ሁለት ማንኪያ ጨምር አድርጌበታለሁ። እዚህ ጋር አንድ ሾርባ ማንኪያ baking powder፣ እዚህ እንደምታዩት በሩብ ኩባያ ዘይት፣ ቫኒ ትንሽዬ ጠብ እናደርጋለን ቫኒላ። እና አሁን ወደ አሰራሩ እዚህ ጋር ያወቃለሁ። እዚህ ደግሞ መምቻ አዘጋጅቻለሁ ማለት ነው። እንቁላሉን አሁን እንቁላሉን ትልበል ያው ቤተሰብ እንቁላሉን በዚህ መልኩ እቃ ላይ አድርገዋለሁ። ስኳሩን እንጨምራለን፣ እንመታዋለን። ይሄ እና ቤተሰብ እዚህ ጋር ፍሩን መለኮሳችሁን እንዳትረሱ። እኔ ለኩሽ ግሏል፣ እየጋለ ነው። እና እዚህ ጋር እንትኑን ጨምር ቫኒላ ጨምር ያለው ስጨምር አላያችሁኝም። አንድ ሻይ ማንኪያ ቫኒላ፣ ወተቱን ጨመርኩ፣ ዘይት። እኔ ሩብ ኩባያ ያረኩት ግን ይሄ 90 ሚሊ ነው የምትጠቀሙት። የኔ ዘይቱ የረጋ ነው ብርድ ስለሆነ ለዛ ነው እንጂ ይሄ 80 ሚሊ ነው። እናንተ 90 አድርጉ። እዚህ ጋር ዶቄታችንን እንጨምራለን። ይህን እያየን እንጨምራለን። ቫኒላ እንትን baking powder አንድ ሾርባ ማንኪያ። ይህን ቀስ አድርገን ነው የምንመታው። ያስቀረነውን እንጨምር። በዚህ መልኩ አሁን መጋገሪያ ማዘጋጅቻለሁ። እሱ ጋር እንጨምራለን። ይኸው ቤተሰብ መጋገሪያ እዚህ ጋር አዘጋጅቻለሁ፣ እጨምራለሁ ማለት ነው።
ይሄንን እኔ ቅቤ ነው የቀባው። እናንተ እንትን መቀባት ትችላላችሁ፣ ዘይት። እንዲሁም ደግሞ በጣም ይዛን ብላችሁ ከፈራችሁ ዶቄት ነስነስ ታረጉበታላችሁ። እዚህ ጋር ትንሽ እያስቀርቻለሁ እንዳልኳችሁ ያው ዜብራ ስለምንሰራ እዚህ ጋር cacao powder ጨምርበታለሁ አንድ የሾርባ ማንኪያ። ግን መጀመሪያ ይሄንን ትንሽ የውሃ አንድ የሾርባ ማንኪያ ጠብ አድርገን እናቀጥነዋለን። ይኸው ቤተሰብ ትንሽ ይሄንን ቀጠን አድርጌዋለሁ ውሃ ጨምሬ፣ ምክንያቱም ይሄ ዶቄቱን ስለምንጨምር ካካኦ። ይሄ cacao powder ከሌላችሁ እሳ መተው ትችላላችሁ እንደዚሁ መስራት፣ ግን ብትጨምሩበት ካላችሁ ጥሩ ነው። ይሄን በደንብ እናቀላቅላለን። ይኸው ቤተሰብ ይሄን እዚህ ጋር እንጨምረዋለን። ይኸው ይሄንን እንደዚህ እናደርገዋለን። የተለያየ ቅርጽ ይዞ እንዲወጣ እንዳታስቡ፣ ቆንጆ ሆኖ ነው የሚወጣው። ይህም ፍሩን እናስገባለን። ለ180 ዲግሪ ላይ አድርገን ለ35 ደቂቃ፣ ከ30 ደቂቃ በኋላ እየከፈታችሁ እዩ፣ እንደ ፍሩናችሁ ነው። ግን ኬካችን በዚህ መልኩ ደርሷል። ለ30 ደቂቃ ቆይቼዋለሁ ፍሩን ውስጥ ቆንጆ ሆኖ ነው የወጣ። ዜብራ ኬካችን አሁን እዚህ እቃችን ላይ እንገለብጣለን። ገልብጠን ደግሞ ታች እናየዋለን። የኔ እንደውም ታች ትንሽ ገባ ሳይለው አይቀርም። 30 ደቂቃ በቂ ነው። እኔ 33 ምናምን እንደዛ ቆየሁት። ማንኛውም ቆንጆ ነው። እንየው እስኪ። ያው ቤተሰቦች ኬካችን በዚህ መልኩ ወጥቷል። በጣም ቆንጆ ኬክ ነው እና እኔ ትንሽ የስኳር ሽሩብ ሳይቀዘቅዝ ትንሽ አድርጌበታለሁ። እዚህ ቤት እርጠብ ያለ ኬክ ስለሚፈልጉ እናንተም ከፈለጋችሁ እርጠብ ያለ እሱም ስኳር ሽሩብ ወይም ደግሞ حليب مكثف በውሃ በጥብጣችሁ ማድረግ ትችላላችሁ። ይህን ይመስላል። እዚህ ጋር ቸኩዬ ሳወጣ ትንሽ ቆረስ ብሏል እንጂ ደህና ነው። ምርጥ ኬክ ነው። ሰርታችሁ ሞክሩት። ኢንሻአላህ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ሰላም ሁኑ። ቻው። Like፣ share፣ subscribe እያረጋችሁ like እያረጋችሁ።